ወይዘሮ ባዩሽ ጋዜጠኛው ላይ በጣም ጮኸችበት። ወይዘሮ ሜላትም ደነገጠች። ጋዜጠኛው ይህች ሴት እጇ ያለበት ይመስለኛል በማለት ሲናገር እጅጉን ተናደደች። ሰላምዬ ወይዘሮ ሜላትን ማስጠነቀቀች። እርግብን ብቻ አይደለም፣ ወይዘሮ ሜላት ውጤቱን መልሼ አስቀይረዋለሁ አታስቢ ያለች። ምርመራ ብታደርግም እንኳ መልሼ ውጤቱን አስቀይረዋለሁ፣ ጋዜጠኛው ደግሞ የሚያውቀው ነገር ስለሌለ ወደኛ ሊመጣ አይችልም ስትል ተናገረች። አሁን ላይ ወይዘሮ ሜላት ባልቴቷን ይችን ባልቴት ትወገዳለች፣ እማታረፍ ከሆነ ትወገዳለች ስትል ባልቴቷ ላይ ለምንድን ነው ከልጅቷ ጋር የምትጮዩ ስትል ከወይዘሮ ሜላት እናት ጋር ተናገረች። የወይዘሮ ሜላት እናት አንቺን በደንብ አውቅሻለሁ እኮ የተንኮል መስመር ነች ስትል ተናገረቻት። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በዚህ ብዝት ይበል። Like subscribe በማድረግ ቤተሰብ ይሁኑ። አሁን ላይ ነገሩ እየተወሳሰበ ነው። ወይዘሮ ባዩሽ ምንም ነገር የጨነቃት ነገር የለም። መልሰው ምርመራም ቢያደርጉ እቀይረዋለሁ ስትል ተናገረች። ባልቴቷን ደግሞ ትወገዳለች የምትረብሽ ከሆነ አለች። ሰላምና ወይዘሮ ባዩሽ መንገድ ላይ ከሀና ጋር ተገናኝተው ነበረ። ኧረ ደግሞ እናንተ ጓደኛ ሆናችሁ ብላ ስታሾፍባት በጣም የተናደደችው ለሀና እኔ አልወዳትም፣ እናቴ ሁል ጊዜ ጓደኛዬ ጓደኛዬ ትላታለች። እኔ ግን ምኗም አይመቸኝ፣ ምኗም ተንኮልና ሌላ ነገር የያዘች ነው የሚመስለኝ፣ ምኗም ተመችቶኝ አያውቅም ስትል ለሀንዬ ነገረቻት። ሀንዬ ደግሞ ሰው ልጅ እኮ እንደቀረብሽው ነው፣ ያን ያህል እንኳ ትጠራጠሪ አለቻት። አንቺ እንዳንቺ መስሎሻል ሁሉም ሰው እንደምታስቢያት አይነት ሴት አይደለችም። እናቴ ስለምትወዳት ነው እንጂ ከልጅነቴ ጀምሮ አልወዳትም። ሀሴት ግን ሁሌ አክስቴ አክስቴ እያለ ትወዳታለች። ማለቴ እናቴ በጣም ስለምትወዳት እሷም አክስቴ ትላለች። እኔ አክስቴ ቤት አክስቴ የምትባል አልሄድም ብዬ ስል እሷ ግን ትቀራለች። ከኔ ጋር አብራ በፍጹም አልሄድም ብላ ትቀራለች። እሱ ሰላምዬ ካልሄደች እኔም አልሄድም ትላለች። እናም በጣም አደገኛ ሴት ናት። እኔ ምኗም አይመቸኝም አለች። ወይዘሮ ባዩሽ አሁን ላይ ሌላ እርምጃ የሰነዘረች ይመስላል። እሱም ባልቴቷን እንዴት አድርገን ከቤት እንድትቀር ወይም ማስወገድ አለብን ስትል ለእርግብ ጋር ተነጋገሩ። ወይዘሮ ባዩሽ እርግብ ሱቅ እንደተከፈተላት የምታውቀው ነገር የላትም። አሁን ላይ ወደ ቤትም ስላልመጣች እርግብም አልነገረቻትም። ነገር ግን እቤት እየተካሄደ ያለውና አሁንም ባልቴቷ መታ እየረበሸች እንደሆነ እርግብ ነግራት ነበር። ስለዚህ መወገድ አለባት፣ ለጊዜው እቤት ቁጭ የምትልበትን መንገድ መፈለግ አለብን ስትል ተናገረች። ምን እንደምታደርጋት ባናውቅም ነገር ግን ባዩሽ ምንም ነገር ከማድረግ ወደኋላ እንደማትል የዘነጋችሁ እንዳይመስለኝ። ትናንትናው ላይ ድራማ ላይ ውዶቼ ትንሽ እኔም አስተያየት በውስጥ ሰጥቻለሁ በቴሌግራም እንዲሁም በሌላ አካውንታችሁ። የትናንትናው ድራማ ትንሽ የተንዛዛ ይመስላል። ምክንያቱም አሁን ላይ አሲር ደግሞ ደጋግሞ ዱባለ ዱባለ እያለ በጣም ድራማው እንዲያስጠላ አድርጓል። እንደገና መጀመሪያ ላይ ከዚህ በፊት የጀመራችሁት አኳኋን እንዲሁም አዲሱ አሸብር ወኔው እንደገና በቃ እኛ ለራሱ ጓጉተን እንደምናየው ሁሉ በዛ መንገድ ብትሄዱ ብዬ አስባለሁ። በእርግጥ በውስጥም አስተያየት ሰጥቻለሁ። በዛ መንገድ ብትሰጡን ብትሄዱና ነገሮችን ለማስተካከል ብትሞክሩ ብዬ አስባለሁ። ወደ ድራማው ስመለስ አሁን ላይ ባዩሽ ከክፋቷ ብዛት ቤተሰቡን ልታስጨርሰው ነው ለገንዘብ ስትል የመጀመሪያ ፍቅረኛዬንና የማፈቅረውን ሰው አጥቻለሁ። ከዚህ በኋላ እሷ የኖረችውን ድልቅቅ ያለ ህይወት እኔ እንድኖር እፈልጋለሁ። አንድም ወንድ ቀያይራለሁ እሱን የሚመስል አጥቼ ብላ ለእርግብ ከዚህ በፊት ነግራት ነበር። እናንተ ያልገባችሁ ሁላችሁንም ግራ የገባን የወይዘሮ ባዩሽ ብቻ ችግር አይደለም፣ ችግሯ ብዙ ነው። እሱም ምቀኝነት። እሷ ልጅ ስላልወለደች ልጆች ወልዳ እንደውም የድርጅት ባለቤቱና የምትወደውን የምታፈቅረውንም ሰው ይዛ እየኖረች ነው። እኔ ምንም ነገር የለኝም። ትናንት ስረዳት የነበረችው ወይዘሮ ሜላት አሁን ላይ ሌሎችን በስራው አስቀጥራ እየኖረች ነው ብላ ምቀኝነት ይዟት ነው። ለዛም ነው አቶ መስፍኔ ስለምታፈቅረው ሳይሆን ተንኮልና ቅናት አይምሮዋን በክሏት ነው። ቅናት ደግሞ ብዙ ነገር እንደሚያደርግ ሁላችንም እናውቃለን። አሁን ላይ የተምቹ አጎት እየሄደ ያለበት መንገድ አሪፍ ቢሆንም ትንሽ ድራማውን በምርመራ እያላችሁ ባታንዛዙት ብዬ አስባለሁ። ወይዘሮ ሜላት ለምንድን ነው እርግብ በጊዜ አልገባችሁ ብላ በጣም ተናደደች። ሰላምዬንም ጠየቀቻት። ሰላምዬም እማውቀው ነገር የለኝም፣ እራሷን ደውለሽ መጠየቅ ትችያለሽ፣ አይመለከተኝም ስለሷ ስትል ነገረቻት። እንዴ እህትሽ አይደለች እንዴ ለምንድን ነው የማያገባሽ ብላ በጣም ተናደደችባት። እኔ አይመለከተኝም ደውይና ጠይቂያት አለቻት። በዚህ ቅጽበት የሰላምዬ አያት መታ ነበረ። የሰላምዬ አያት ልጆችን አታስጨንቃቸው፣ ልጅ ነሽ ብለሽ የተቀበልሽው አንቺ እስከሆንሽ ድረስ ልጅሽን ተቆጣጥረሽና ቆንጥጠሽ መያዝ ያለብሽ አንቺ ነሽ አለቻት። እፍ ብላ የሰላምዬ እናት ወጣች። ልጆቹን ምን አርጉ ነው የምታያቸው? የምታደርጊያቸው እኮ ጠፋብሽ። አሁንም እርግብ ነው፣ አሁንም እርግብ ነው፣ እዛው ተሸክመሻት መዞር ትችያለሽ ብላ ተናገረች። ወይዘሮ ሜላትን በጣም ተናደደ። በልጆች አትግቢ እናቴ ብዬሻል ነበር ስትል ሰላምዬ በመሀል ገብታ ከዚህ በኋላ እንደውም እሷ ናት የእሷን ነው የምንሰማው። ከዚህ በኋላ አንቺ ልጅሽ እርግብ እስከሆነ ድረስ እርግብን መቆጣጠር ትችያለሽ። የት ናት አሁን የት እንዳለች አትጠይቂያትም እንዴ ብላ ሰላምዬ ለማሾፍ ሞከረች። አቶ ኖላዊ አሁን ላይ ከተምቹ አጎት ጋር ሆኖ ምርመራውን ቀጥሏል። ምርመራው ወዴት እንደሚሄድ ባይታወቅም የምርመራ ውጤቱ ግን ወደ ስተመጨረሻ የደረሰ ይመስላል። እርግብ ብቻዋን እንዳላደለችና ሁሉም ከጀርባዋ ትልልቅ ሰዎችና አደገኛ ሰዎች ለገንዘብ ብለው ምንም ነገር ከማድረግ ወደኋላ የማይሉ ሰዎች እንዳሉ የተምቹ አጎት ገብቶታል። ለዛም ይመስለኛል ምርመራውን በአራት መንገድ አድርገው እየከፋፈሉ ለማየት የሞከሩት። አሁን አሴር በጀርባ ሆኖ ነገሮችን እንዲያጣራ ጠጋ ብሎ እንዲሁም ተምቹ አጎትየው ደግሞ የእያንዳንዱ ነገር ምንም አይነት ነገር ሳያስቀሩ እንዲነግሩትና ነገሮችን በፍጥነት እንዲቀየር ለአሴርና ለተምቹ አስጠንቅቆ ነገራቸው። አሁን ላይ ነገሮች ቶሎ እንደፈጸምላችሁና እንዳልቅ ከፈለጋችሁ ይህንን መሳቅና መቀለዳችሁን ትታችሁ ነገሮችን ማፋጠን አለብን ሲል ተናገረ። ሀንዬና ሰላምዬ ትምህርታቸውን ጀመረ። ሀንዬ ትምህርት ቤት በጣም ብዙ አፍቃሪዎች መጡላት። በተለይ ወንዶቹማ እሷን እያዩ ልጋጋቸውን የማያዝረበርቡ ማንም ወንድ የለም። በዛ የተነሳ ነበር ሰላምዬ አንቺን የማያይ የለም እያለች ስታወራ የነበረችው። አሁን የሀንዬ አፍቃሪ ሌላ ሰው ከትምህርት ቤት እየመጣ ነው። ነገሩ ወዲህ ነው። ሀንዬን ከዚህ በፊት ባያውቃትም ባየባት ቅጽበት ነበረ የወደዳት። እሱም የሀብታም ልጅ ነው። ክፍያው ትምህርት ቤቱ የሀብታም ልጆች የሚማሩበትና ድልቅቅ ብለው በሰራተኛ ምግብ እየተደረሰላቸው የሚኖሩ እዛ ውስጥ ያሉ ትልልቅ የሀብታም ልጆች ናቸው። ከሀብታም ልጁ አንዱ ነበር ሀንዬን ያፈቀረው። እናም እሷን ለማየት ይኸው ተገዶ እየተመላለሰ ይገኛል በሯ ላይ። አሁን ላይ ሰላምዬም ለዛ ነበር ሴቱም ባንቺ ይቀናል፣ ወንዱ ደግሞ አንቺን እያየ በጣም ብዙ ጊዜ እያየሁ ነበር ያለችው። ሀንዬ ጎበዝ ተማሪና ጥንቁቅ ሴት ስለነበረች አስጠኒን እያለ የሚመጣው ብዙ ነው። ያ ብቻ አይደለም፣ እሷን ለማየትም የሚመጡት ትምህርት ቤት በጣም ብዙ ናቸው። እንግዲህ አንዱ ሀብታም ልጅ በእሷ ተማርኳል። መጨረሻው ምን እንደሚሆን ባናውቅም የወይዘሮ ሜላት ነገሮች ግራ ያጋባሉ። አንድ ጊዜ ሰው ያረጋታል፣ አንድ ጊዜ አፈር። ወይዘሮ ባዩሽ አሁን ላይ የእርግብን የሱቅ መከፈት እንደሰማች ምን እንደምታደርጋት ሁላችንም እናውቃለን። ነገር ግን እርግብ ያልነገረችባት ምክንያት አሁን ላይ ቶሎ ለመሄድና ገንዘብ ይዛ ለመጥፋት ሱቁን ለመሸጥ ስለምታስብ ለዛ ነው ለወይዘሮ ባዩሽ አልነገረቻት። ወይዘሮ ባዩሽ ሳታገኘኝ ቶሎ ሱቁን ሽጬ ወደ ውጭ ሀገር መሄድ አለብኝ ብላ ስለምታስብ ነው። አሁን ላይ 5,000 ብሩን ሰጥታ ሌላ ገንዘብ እንደማትጠይቀኝ ምን ዋስትና አለህ አለችው። ከዚያ በኋላ ደግሞ የምናየው ይሆናል። ስለዚህ ገንዘቡን አዘጋጅተሽ ነይ ባላት ቅጽበት ነበር ገንዘቡን ይዛ የሄደችው ከሱቅ አንስታ። አሁን ላይ በዚህ አያያዝ ሱቁም እየከሰረ ነው የሚመጣው።
ስለዚህ ነገሮችን አስተካክዬ ሱቁን ሽጬ ከሀገር መጥፋት አለብኝ ስትል እርግብ ተናገረች። ወይዘሮ ሜላት ከእናቷ ጋራ ግጭት ውስጥ ፈጠረች። አሁን ላይ ወይዘሮ የሜላት እናት ልጆቹ ላይ አትድረሺ፣ ልጅሽን ተሸከሚያት በማለቷ ምክንያት ነበር የተጣሉት። ውዶቼ like፣ subscribe በማድረግ ቤተሰብ የሆኑ እወዳችኋለሁ።